አስምዐነ ቃለ ዘይናዝዝ ቃል ዘይናዝዝ ቃል ዘይናዝዝ ቃል።
አይ እኔማ ከእግዚአብሔር መሆኑን ላጣራ ብዬ ነው እንጂ እሱ ከሆነማ ምን አደርጋለሁ አለ። ሰይጣን ሔዋንን ማሳሳት፣ ሰይጣን ሔዋንን ማሳሳት፣ ሔዋንም ደግሞ አዳምን ማሳሳት የተለመደ ነው ይላሉ የእኛ መተርጉማን። ስለዚህ ሔዋንም አዳምን ወሰደችውና ያው በሴት ሲሆን ወንዶች በጣም ብዙ ጊዜ ብዙ ጊዜ አዎ ነጥብ ነጥብ ነጥብ። ከዚያ በኋላ ተነስተው ያው መግደልም ከሆነ ይገድላል ማለት ተነስቶ ወጣ። ምክንያቱም የሀገራችን ተረት ሴት የላከው እሰይ ታውቃላችሁ፣ እሱንማ ከዚያ ተነስቶ አዳም ከሔዋን ጋር ሲወጣ ከፊት ከፊት እየመራቸው እየመራቸው አጅሬ ሰይጣን እየመራቸው እየመራቸው ይዟቸው ሄዶ ትንሽ ፈቀቅ እንዳሉ ደብረ ቅዱስ አካባቢ ሲደርሱ እኔ ማን ነኝ አላቸው። እንዴ መልአከ ብርሃን ገብርኤል ነኝ ብለህ አልነበረ አለው አዳም። ምን መልአከ ብርሃን መልአከ ጽልመት ነኝ ብሎ ፍጹም ገጹን ገለጠባቸው። ጨለማ ፊቱ ዘወር ሲል ያ የጨለማ ፊቱን አዩ። ደነገጠና አዳም ወደቀ። አንተ ነህ ያስቸገርከኝ ብሎ ትልቅ ድንጋይ አንስቶ ጭንቅላቱ ላይ ያስቀመጠበት። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕለ ወሰሉሰ ለያልየ ይላል። 3 ቀን 3 ሌሊት ያ ድንጋይ አዳም ላይ እንደ ድንኳን ሆነበት። ደሙ ፈሰሰ። ያንን ደሙን ከድንጋይ ጋር ከአፈር ጋር ለውሶ ወደ እግዚአብሔር አቀረበ። ከ3 ቀን በኋላ ተቀበለኝ አለው። እባክህ ማረኝ፣ ይበቃኛል፣ መከራዬ በዝቷል። እግዚአብሔር ቃል ኪዳን ገባለት። ምን የሚል ቃል ኪዳን? እምርሃለሁ ከ5500 ዘመን በኋላ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ እትቤዘወከ በመስቀልየ ወበሞትየ አለው። አድንሃለሁ፣ በመስቀሌ ሞቼ አድንሃለሁ፣ እፈውሳለሁ ብሎ ቃል ኪዳን ገባለት። አባታችን እግዚአብሔር ስሙ የተመሰገነ ይሁን። የሚያለቅሱትን ሁሉ የማይተዋቸው ቀና የሚያደርጋቸውን እንባቸውን የሚያብስ አምላክ። ከዚያ በኋላ ቅዱስ ገብርኤል ክንፉን እያማታ ከሰማይ እየበረረ ወረደ ይላሉ አባቶቻችን። መጣና የአዳምን እንባ ጠረገ። የቅዱስ ገብርኤል እንባችንን ይጥረግልን። መጥቶ እንባውን ጠረገለትና አዳምን ይዞት ወደ ደብረ ቅዱስ ይዞት ወጣ። ወዴት ነው የምትሄደው አለ አዳም ሲጠይቀው፣ ወዴት ነው የምትሄደው ስል ምግብም የለኝ ምንም የለኝ በጣም ተቸግሬያለሁ አለ። ነው አለ ቅዱስ ገብርኤል ነው አለና አብርር አዝርር የሚባሉ አዕዋፋት አሉ። ድሮ አዳምን ለማየት እንኳ የሚናፍቁ የሚጓጉ ናቸው። ኑ አላቸው፣ ጠራቸውና ከገነት ሄደው በጣም ብዙ ፍሬ ይዘውለት እንዲመጡ አደረገና በደብረ ቅዱስ ሸለቆ ውስጥ እንዲሞሉለት አደረገ። ያቺ ከገነት የመጡት በጣም ብዙ ፍሬዎች ለአዳም እንዲያደርጉለት አደረገና ቅዱስ ገብርኤል አዳም አባታችንን መገበው። ቅዱስ ገብርኤል ሁላችንን ይመግበን። የበረከትን ምግብ ቅዱስ ገብርኤል ሁላችንን ይመግበን። ይሄ በገድለ አዳም ላይ ተጽፎ የምናገኘው የቅዱስ ገብርኤል የታላቁ መልአክ የበረከታችን የምንወደው ፍጡነ ረድኤት ቅዱስ ገብርኤል መጋቤ ሐዲስ ዜናዊ ፍስሐ ገጽ በጎ በጎ የሚያበስ ቅዱስ ገብርኤል ያደረገው ታምሩ ነው። ረድኤት በረከቱ የከበረች ሃይማኖቱ በሁላችን ትደርብን። ቅዱስ ገብርኤል አጽናኝ መልአክ ነው። ቅዱስ ገብርኤል በሃይማኖት እንዲጸኑ ኢትዮጵያውያን ሃይማኖት አላቸው። ቅዱስ ገብርኤልን ይወዳሉ። ኢትዮጵያውያን በሃይማኖት ድርድር አያውቁም። ሀገርን አይክዱ፣ እግዚአብሔርን አይተው በሃይማኖት ይጸናሉ። ሃይማኖት በሚባል ጉዳይ አይደራደሩም። አንገታቸውን ለሰይፍ ጀርባቸውን ለግርፋት ይሰጣሉ። ይሞታሉ እንጂ ሃይማኖታቸውን አይተውም። ከቅዱስ ገብርኤል ከአባታችን ተምረው ነው። ደግሞ ይወዱታል። እንደ ኢትዮጵያ ቅዱስ ገብርኤልን የሚወደው የለም ይላሉ አባቶቻችን። ኢትዮጵያውያን እንወደዋለን። የምንወድበት ምክንያት ሃይማኖታችንን ስለምንወድ ነው። ቅዱስ ገብርኤል በሰማይ መላእክቱን በሃይማኖት እንዲጸኑ ያስተማረ መልአክ ነው። በረከቱ በሁላችን ይደርብን። ጽኑ ብሎ ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ እንደተጻፈ ያጸናቸው ንቁም በህላዌ ባለንበት በሃይማኖታችን ባለንበት እግዚአብሔር በፈጠረን በክብራችን እንኑር አላቸው። ሌሎቹ ግን አንኖርም ብለው ወደቁ። አይ ክፉ አወዳደቅ ወደቁ። ቅዱስ ገብርኤል ነው አጋርን የረዳት። የቤተ ክርስቲያን ልጆች አጋር ከአብርሃም ቤት ወጥታ በረሃ ለበረሃ ስትንከራተት፣ አጋር ከአብርሃም ቤት ወጥታ በረሃ ለበረሃ ስትንከራተት አንድ ልጇን ይዛ እስማኤልን ይዛ በረሃ ለበረሃ ስትንከራተት ስትጨነቅ በውሃ ጥም ምክንያት ልጄ ሲሞት አላየውም አለችና ፈንጠር ብላ ርቃ ሄዳ እሷ ራሷ ማልቀስ ጀመረች። ምንም ማድረግ አልቻለችም። ውሃ አልቆባታል። ልጇ ደግሞ ገና ራስ እያለቀሰ ነው፣ ወድቋል። እናትየው ማልቀስ ጀመረች። አንዳንዴ አቅም ስናጣ በቃ የምናደርገው ሲጠፋን እናለቅሳለን። ስታለቅስ ቅዱስ ገብርኤል ሊቀ መላእክት ተገለጠላት። በረከቱ በሁላችን ይደርብን። ኦሪት ዘፍጥረት ምዕራፍ 21 ቁጥር 17 ላይ ተጽፏል። ተገለጠላት፣ ለአጋርም ዓይኗን ገለጠላት ይላል። ከዚያ በረሃ ውስጥ ደስ የሚል ውሃ አገኘች። እሷም ጠጣች፣ ልጇንም አጠጣች ይላል። ክብርና ምስጋና ለአባታችን ለእግዚአብሔር ይሁን። ቅዱስ ገብርኤልን ልኮ ጽማ ስጋችንን ጽማ ነፍሳችንን የሚያረካልን አባት አለን። እናንተ ቅዱስ ገብርኤልን ልኮ የነፍስ የስጋ ጥማችንን፣ የተጨነቅንበትን ጉዳይ፣ ግራ የገባንን ጉዳይ፣ ያስጨነቀንን ጉዳይ፣ መከራ የሆነብንን ጉዳይ የሚፈውስልን የሚፈታልን መልአክ አለን። ቅዱስ ገብርኤልን የሰጠን አባታችን ስሙ የተመሰገነ ይሁን። ይህም ብቻ አይደለም፣ ጥበብና ማስተዋልን የሚያድል መልአክ ነው ይላል መጽሐፍ። ከቃሉ ጋር ናቸው። እስቲ ንገሩኝ፣ ጥበብንና ማስተዋልን በሉ እስቲ። የሚያድል መልአክ ገብርኤል ነው በሉ እስቲ። አይ ለዓለም ማሰማት አልቻላችሁም። የኔ ድምፅ በለጠ። አምላክን ብቻዬን በለጥኳችሁ። እሰይ ራሴን ደግሞ ትንሽ ደቂቃ ላሞግስ፣ ጀግና ነኝ። እስቲ ጥበብንና ማስተዋልን በሉ እስቲ። ጥበብንና ማስተዋልን የሚያድል መልአክ ገብርኤል ነው በሉ እስቲ። በረከቱ በሁላችን ይደርብን። መጽሐፍ ቅዱስ ላይ ተጻፈ ነው ወይንስ ከራስ ነው የምታወራው ካላችሁ፣ ኧረ መጽሐፍ ላይ ተጽፏል። የቱ ጋር? ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ እንዲህ ይላል፣ ታላቁ መልአክ ገብርኤልም እየበረረ መጣ፣ ጥበብንና ማስተዋልን ልሰጥህ መጥቻለሁ አለው ይላል። ጥበብንና ማስተዋልን የሚያድል እዝራ መጽሐፍተ ብሉያት ጠፍተው የሚተረጎሙበት ጠፍቶ ሕዝቡ ሁሉ ተጨንቆ በነበረበት ሰዓት በቃ መጽሐፍተ ብሉያት አጥተን ምን ልንሆን ነው ብለው ከስደት መልስ ከፄዋዌ መልስ ግራ ሲገባቸው ሲጨነቁ ቅዱስ ገብርኤል ፈጥኖ ደርሶ መጣና እንዲህ አለው ይላል። በርታ እዝራ ሆይ፣ እዝራ ሆይ በርታ፣ እግዚአብሔር መልአኩን ልኮ ዛሬ ላንተ ድንቅ ያደርግልሃልና አትፍራ። እዝራ ሱቱኤል ምዕራፍ 3 ላይ ተመልከቱ። ምዕራፍ 3 ከቁጥር 29 ላይ ተመልከቱ። ያ ታላቁ መልአክ ታላቁ አለቃ ቅዱስ ገብርኤል ይሄን ተናግሮ ከሄደ በኋላ ታላቁ መልአክ ቅዱስ ኡራኤል ጽዋ ልቡና ስተ ሕይወት ስተ ሕይወት ይዞለት እየበረረ እየከነፈ መጥቶ እዝራ ሱቱኤልን አጠጣው ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መጻሕፍተ ብሉያት ተገልጠውለት የጠፉ መጻሕፍት የተቆነጻጸሉ መጻሕፍት ተገልጠውለት ዳግመኛ ጽፎ ነው ለኛ የደረሰ። እኒህን አባቶች ያደለን አባታችን ስሙ የተመሰገነ ይሁን። ቅዱስ ገብርኤልን ያደለን አባታችን ስሙ የተመሰገነ ይሁን። ቅዱስ ገብርኤል ይሄ ብቻ አይደለም፣ መዳንን እንድንወርስ ከእግዚአብሔር ተልኮ ወደኛ የሚመጣ ታላቅ አባት ነው። ምንን እንድንወርስ አልኳችሁ? እስቲ ትምህርቴን ጨርሻለሁ፣ ንገሩኝ። ምንን እንድንወርስ? ምንን እንድንወርስ? መዳንን እንድንወርስ። ታዲያ ገብርኤል አያድንም አይባልም። እናንተ ሁሉ መዳንን እንዲወርሱ ለማገዝ የሚላኩ መላእክት አይደሉምን ይላል ዕብራውያን 1 ቁጥር 14። ዕብራውያን 1 ቁጥር 14 ሁሉ መዳንን እንዲወርሱ ለማገዝ የሚላኩ መላእክት መናፍስት አይደሉምን ይላል። ታዲያ ከዚህ በላይ ምንድን ነው የሚያስፈልግ? እናንተ ሊያግዙን እኮ ነው፣ ሊራዱን እኮ ነው፣ ሊጎበኙን እኮ ነው። እግዚአብሔር መላእክቱን ይልካል። የቅዱሳን መላእክቱ በረከት በሁላችን ይደርብን። እንዲህ ስንል እግዚአብሔር ምንጭ ሳይሆን ግን ማንም ቢሆን ማዳን አይችልም። ርዕሳችን ምን ነበር? አቤት እግዚአብሔር ያክብራቸው የቤተ ክርስቲያን ልጆች። ማዳን ግን የእግዚአብሔር ነው፣ ገንዘቡ የእሱ ነው። መላእክት ግን ማዳን ይችላሉ። እዚህ ቤተ ክርስቲያን ይህንን አምና ታምና ትኖራለች። እንዲህ ብለን እናስተምራለን። ትምህርታችን ውስጥ ነቅ ኑፋቄ ያለበት መስሏቸው ንጹሕ ዘር ያልመሰላቸው ትምህርታችን ውስጥ ነቀዝ የበላ ዋግ የመታ ወፍ የመጠጠው ትምህርት የምናስተምር የሚመስላቸው ሰዎች እንዴት እንደተሳሳቱ ተመልከቱ። እግዚአብሔር ልጆች ተሳስተዋል አልተሳሳቱም? ተሳስተዋል አልተሳሳቱም? ቅዱሳን ሌላ ይባላሉ?
መላእክት ሌላ ይባላሉ? ባዕዳን ናቸው እንዴ እነሱ? አይደሉም፣ አይደሉም፣ አይደሉም። እንዲህ በክብር እግዚአብሔር ከፍ ከፍ ያደረጋቸው በረከቶቻችን ናቸው። በረከታቸው በሁላችን ይደርብን። ሴትዮ አሉ ይሄ ኮንዶሚኒየም ታውቃላችሁ፣ የጋራ መኖሪያ ቤት ማለት ነው በአማርኛ ሲተረጎም። እና እዚያ ውስጥ ሁል ጊዜ ጎረቤቷ ያለችውን ሴትዮ እንደዚህ ከመስታወት ውስጥ ትመለከታታለች። ወጣ እያለች ስትመለከት ሴትዮዋ አጥባ የምታሰጣው ልብስ ሁል ጊዜ ቆሻሻ ይመስላል። ቆሻሻ የሚመስላት ለሴትዮዋ ለራሷ ነው። ሁሌ እያየች ምን አይነት ሰነፍ ሴት ናት፣ ነጭ ልብስ እንኳን ጽድት አድርጋ ማጠብ የማትችል ምኑን ሚስት ሆነች እያለች የምታማት ሁሌ ታማታለች። ለባሏም ትነግረዋለች። ከዛ አንድ ቀን ጠዋት ይገርማቸዋል፣ ባልየው በጠዋት ተነስቶ ቤቱን አጸዳዳ፣ መስታወቱን ንጹህ አደረገ፣ ንጹህ አደረገ። ሴትዮዋ ብድግ ስትል ከእንቅልፏ፣ ባልየው ነው ለካ ቀድሞ የተነሳ የዛን ቀን፣ ብድግ ስትል ወደ ውጪ ስታይ ሴትዮዋ ከወትሮ የበለጠ ያቺ ሴትዮ ልብሷን ነጭ አድርጋ ንጹህ አድርጋ አጥባ አየች። እየሰማችሁ ነው? ንጹህ ሆኖ አየች። ከዛ ባሏን ፈጥና ሄዳ ነገረችው። አንተ ይቺ ሴትዮ ባለሙያ ወጣት በምን አጥባ ነው ልብሷ ዛሬ እንዲህ ጽድት ያለው አለ። አይ ምስቴ ተይ ተይ እንጂ እኔ ነኝ እንጂ መስኮቱን ንጹህ ያደረግኩት። እስከ ዛሬ በቆሻሻ መስኮት እያየሽ ነበረ ቆሻሻ የሚመስልሽ አላት። በቆሻሻ መስኮት እያየሽ ነው አለ። ሰዎቹ አያችሁ፣ በቆሻሻ መስኮት እየተመለከቱ ነው ነጭ ሳይሆን ቀርቶ ትምህርታችንን የሚመለከቱት እንጂ የቤተ ክርስቲያናችን ትምህርት ንጹህ ነው። ቤተ ክርስቲያንን ያደለን አምላክ ስሙ የተመሰገነ ይሁን። ነቅ የለበትም። የእናታችን የቤተ ክርስቲያን ትምህርት እውነት ነው። የቤተ ክርስቲያን የእናታችን ትምህርት ጽድቅ ነው። የቤተ ክርስቲያን የእናታችን ትምህርት በጎነት ነው። የቤተ ክርስቲያን የእናታችን ትምህርት የተጠረጠረ ለዘር የሚሆን ነው። ለሚቀጥለው ትውልድ መሻገር ያለበት እውነተኛ ሃይማኖት፣ እምነት የቤተ ክርስቲያን የእናታችን ትምህርት ነው። በጥቁር መነጽር እየተመለከቱ ነጭ ልብሳችንን ጥቁር ነው ማለት አይችሉም። መጀመሪያ ጥቁር መነጽራቸውን ያውልቁና ቤተ ክርስቲያንን በንጹህ ዓይን ይመልከቷት። ቤተ ክርስቲያን ስንዱ እመቤት ናት። አያችሁ፣ ማዳን የእግዚአብሔር ነው። ቅዱሳን ሌላ አይባሉ። ከሰማይ በታች እንድንበት ዘንድ የተሰጠን ስም ኢየሱስ ነው ማለት፣ መዳን በሌላ በማንም የለም ማለት፣ ኢየሱስ ክርስቶስ ማዳን ምንጭ ሳይሆን ሌሎ ማዳን ማናቸውም አይችሉም ማለት እንጂ ቅዱሳን አያድኑም ማለት ጋር ፈጽሞ አያያዝም። በረከቶቻችን ናቸው፣ ይራዱናል፣ ያግዙናል። እግዚአብሔር ያድናል ስንል ከክፉ ሁሉ ያድነናል። አዎ፣ ለዚህ ነው አድነን ከክፉ ሁሉ አድነን እንጂ ጸሎት የምናደርግ ሁሉ አይደል? ሁሌ ከክፉ ሁሉ አድነን የምንል የምንታመነው እንዲህ ነው። የቤተ ክርስቲያን ልጆች ተግባብተናል፣ ተግባብተናል። እስቲ ያድኑናል ለማለት ያሳቅቃል? እስቲ ንገሩኝ፣ ያሳቅቃል? ስለዚህ እንዳትፈሩ መስክሩ። ቅዱስ ገብርኤል አባት የረዳኝ ይበሉ። አንዳንድ የሚያስኮኩሽሽ እንድንል ኩምሽሽ እንድንል የሚያደርጉን የሚያስደነግጡን ሰዎች አሉ። ከኋላችን ሆነው የሚያስረብሹን ምን እያሉ አንተ ተው እንጂ ተመለስ ተመለስ እንጂ እንደዛ አይባልም፣ እግዚአብሔር ነው እንጂ የሚያድነው መልአኩ ያድናል ብለው የሚያስደነግጡ እኛ ቤት ያሉ እንቅፋቶች አሉ። ወገኖቼ አባቶቻችን እውነተኞቹ ግን ያስተማሩ የቅዱሳኑ በረከት እንደሚያድን እንደሚራዳ ነው። መጽሐፍም የነገረን ይሄንን ነው። ይሄንን በማመን እናምናለን። ወገኔ ወገኔ የቤተ ክርስቲያን ልጅ ሁልጊዜ የእግዚአብሔርን ፊት የሚመለከቱ ቅዱሳን መላእክት የማንን ፊት የሚመለከቱ? ኧረ ንገሩ፣ የማንን ፊት የሚመለከቱ? ቅዱስ ገብርኤል ደግሞ በእግዚአብሔር ፊት የሚቆም ነው አይደለም? ነው አይደለም? እግዚአብሔር በሁሉ ቦታ እንዳለ ቅዱስ ገብርኤል በረከታችን ፈጥኖ ይደርስልናል። እንዲህ ስንላቸው ምን ይሉናል ሰዎቹ? እስኪ ቆይ ጥያቄ ልጠይቃችሁ። አሰላ ላይ ገብርኤል አለ። እዚህ ባሌ ጎባ፣ ባሌ ጎባ ነው ሮቤ ምናምን አንድ ገብርኤል አለ። ሐዋሳ ገብርኤል አለ። አዲስ አበባ ቃሊቲ ገብርኤል አለ። ምንድነው ስሙ ናዝሬት ገብርኤል አለ። ደግሞ እዛ አሜሪካ ገብርኤል አለ። አውሮፓ ውስጥም ገብርኤል አለ። በአንድ ቀን ታኅሳስ 19 ቀን ስታከብሩ ቅዱስ ገብርኤል የት ነው የሚውለው ብለው የሚጠይቁ ሰዎች አሉ። እየሰማችሁ ነው? በጣም ያወቀ ሊቅ መስሎት ማለት እየሰማችሁ ነው? እየሰማችሁ ነው? ቆይ ቅዱስ ገብርኤል የት ነው በዓሉን የሚያከብረው ይላሉ። አሁን ይህን ምላሽ ነግራችኋለሁ። በደንብ ስሙ። ጥያቄ ልጠይቃችሁ። ቅዱስ ገብርኤል የሚዳሰስ መልአክ ነው እንዴ? ነው? ረቂቅ ነው? ረቂቅ አይደለም? ረቂቅ ነው። ጥያቄ ልጠይቃችሁ።
ከቅዱስ ገብርኤልና ከነፍስ ማን ይረቃል? ነፍስ ረቂቅ ናት አይደለችም? አባቶቻችን የርቀትን ዲግሪ፣ የርቀትን እንትን ስፋትና ምጥቀት ሲገልጡ እንዲህ ብለው ይናገራል። ይኸውላችሁ፣ ከሰው ከሚዳሰሰው ከግዑዙ ነገር ነፋስ ይረቃል። ከነፋስ ነፍስ ትረቃለች። ከነፍስ ደግሞ መላእክት ይረቃሉ ይላሉ። እየሰማችሁ ነው? ማን ይረቃሉ? ከማን ይረቃሉ? ከነፍስ ይረቃሉ። ከነፋስም ይረቃሉ፣ ከነፍስም ይረቃሉ። ተመልከቱ። ነፋስ፣ የነፋስን speed መቼም የተማራችሁ ናችሁ ብዙዎቻችሁ። የነፋስ speed ስንት ነው? በከፍተኛ ፍጥነት ነፋስ ሲጓዝ የመጨረሻ ፍጥነቱ ስንት ነው ብሎ ያጠኑ ሰዎች ሲነግሩን ሰምታችኋል። በጣም ከፍተኛ ነው። ከዚያ በላይ ደግሞ ነፍስ ደግሞ ከዚያ በላይ ናት። ምክንያቱም በ technology of physics፣ በፊዚክስ በሚባል የዓለማችን የመጨረሻ የመስታወት ቴክኖሎጂ ነፍስን አስቀርተው ለመያዝ ሰዎች ሞክረው ነበረ። የመጨረሻ void space ኡን፣ የክፍተቱን መጠን በፍጹም የተዘጋ የሚባል የ electromagnetic media ውስጥ አስገብተው ነፍስን ይዘው ለማስቀረት ሞክረው ነበር፣ በ wave ማለት። ነገር ግን ነፍስን ማስቀረት አልተቻላቸውም። ለምን? ነፍስ ከዚያም እነሱ ከለኩት መለኪያ በላይ ረቂቅ ናት አይደለችም? ናት። ከሷ ደግሞ ማን ይረቃሉ? ማን ይረቃሉ? እግዚአብሔር ይስጣችሁ፣ ገብቷችኋል። ማምላክን መላእክት ይረቃሉ። እንዲህ ረቂቃን የሆኑ መላእክት በፍጹም ቅጽበት እኛ ከምንለካው በላይ ማለት ነው። የኛ በቸውም የሳይንሱ የመጨረሻው ትንሽ የምትባል ነገር micro nano second ምናምን የሚሉት ነው የመጨረሻው ማለት ነው። በቃ ከዚያ በታች በሆነ ፍጥነት፣ በጣም ከዛ በጣም ባነሰ ፍጥነት መላእክቱ በአንድ ጊዜ ብዙ ቦታ መገኘት ይችላሉ። በረከቶቻችን ናቸው። እግዚአብሔር እነሱን ስለሰጠን ስሙ የተመሰገነ ይሁን። እንዲህ መንፈስ ያደረጋቸው ማን ነው? እንዲህ ድንቅ ያደረጋቸው ማን ነው? እንዲህ ግሩም ያደረጋቸው ማን ነው? ፊቱ የሚቆሙ ብሎ ስማቸው እንዲጠራ ያደረገ ማን ነው? ታዲያ እግዚአብሔር ከሆነ ከእግዚአብሔር ጋር አትጣሉ፣ ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሎ ተጽፏል። እግዚአብሔር ጋር የሚጋጩ ሰዎች ችንካር ላይ እንደቆሙ ሊያስቡ ይገባል። እየወደቁ ነው። ስለዚህ መላእክት በጣም በፍጹም ቅጽበት ፈጥነው መድረስ ይችላሉ። ከእነሱ ደግሞ እግዚአብሔር አባታችን ይረቃል። ክብርና ምስጋና ለስም አጠራሩ ይሁን። እሱን በማየት የፍጥረት ሁሉ ልብ ያርፋል። አባታችን ዘብከ የዐርፍ ነጽሮተ ኩሎሙ ነባብያን፣ የፍጥረት ሁሉ እይታ የሚገታው ባንተ ነው ይላል። ግሩም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አያችሁ፣ ድንቅ አምላክ አባት አለን። መላእክት ግን እጅግ በጣም ፈጣኖች ናቸው። በአንድ ጊዜ ብዙ ቦታ ይደርሳሉ። ቅዱስ ገብርኤል አማላጃችን ነው። እስኪ ዓለም ይስማ፣ ገብርኤል አማላጃችን ነው በሉ እስቲ። በረከቱ በሁላችን ይደርብን። ቅዱስ ገብርኤል የእግዚአብሔር ባለሟል ነው አይደለም? ነው አይደለም? ነው። ይሄ እንዳትረሱ። ማዳን የእግዚአብሔር ገንዘብ ነው። መላእክቱም ያድናሉ፣ ቅዱሳንም ያድናሉ። መጽሐፍ ቅዱሳዊ እውነት ይሄ በሚገባ የተረጋገጠ ነው። ይሄንን አምነን በነጻች በጸናች ሃይማኖታችን እስከ ሕይወታችን እቅታ ድረስ ጸንተን እንድንኖር መድኃኔ ዓለም ሁላችንን በቸርነቱ ይርዳን። አማኑኤል አምላካችን፣ አማኑኤል አባታችን፣ የቅዱስ ገብርኤል አምላክ፣ የሊቀ መላእክት የቅዱስ ገብርኤል አምላክ አማኑኤል መድኃኒታችን ኢየሱስ ክርስቶስ በብዙ ምሕረቱ ጠብቆ በመቅደሱ ስለሰበሰበን፣ እንደ መላእክት ቃሉን እየሰማን ልባችን እንዲጽናና፣ ከዚህ ቃል የተነሳ በመንግሥተ ሰማያት እንደሚኖሩ ዜጎች ልባችንን ከቃሉ የተነሳ ያስደሰተ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዘላለም በቤቱ ይትከለን። እመብርሃን ወላዲተ አምላክ በምልጃ በረከቷ ከሁላችን ጋር ትሁን። ቅዱስ ገብርኤል፣ ቅዱስ ሚካኤል ዙሪያችንን የእሳት ቅጥር የብረት አጥር አድርገው ይጠብቁን። እግዚአብሔር አምላካችን በሃይማኖት ሁላችንን ያጽናን። እንግዲህ ምን እንላለን? እንግዲህ ምን እንላለን? ሁላችሁም በሃይማኖት ጽኑ፣ በምግባር ጎልምሱ። የቤተ ክርስቲያን ልጆች በምግባር ጎልምሱ፣ እደጉ። እዚያው እንደ ሶስተኛ ክፍል ትምህርት ባለህበት ሂድ እንደሚለው እንደ ውትድርና አይነት ትምህርት እዚያው መሬት መሬት እየረገጣችሁ አትቆዩ። ወደ ሰማይ ከፍ የምትሉበትን ጸጋና ክብር ለማግኘት ሁልጊዜ በጾም በጸሎት አንድ ደረጃ ከፍ በሉ። እግዚአብሔር አምላካችን በሃይማኖት ያሳድገን። የፍሬ ክርስቲያኖች በቸርነቱ ሁላችንን ያድርገን። እስቲ ወገኖቼ ንስሐ ያልገባን ሰዎች ንስሐ ለመግባት እንዘጋጅ። በቃ የትምህርታችን ይህ እኮ ነው። ስጋው ደሙን ያልተቀበልን ሰዎች ስጋው ደሙን እንቀበል። የተጣላን እንታረቅ። የበደልን ሰዎች ሰዎችን እንካስ። ፈጥነን ከሰማን በኋላ በቃ ወንጌሉ ተሳካ ማለት ያኔ ነው ወገኖቼ። እንዲህ ተሰብስበን መበተን ብቻ አይደለም። የተጣላነውን ክሰን፣ የበደልነውን ክሰን መልሰን፣ ንስሐ ገብተን ታጥበን፣ ቅዱስ ሥጋውን ተቀብለን ተቀድሰን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የእመብዙኃን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያምና በረከት ከሁላችን ጋር ይሁን። አምነው ነበረ ካዱ፣ ተሰብስበው ነበረ ተበተኑ። ኦርቶዶክሳውያን ነበሩ። አሁን ግን ቁጥራቸው ቀንሶ ቀንሶ የአሰላ ምዕመናን ጥቂት ብቻ ቀሩ ከመባል መድኃኔዓለም ይጠብቀን፣ በሃይማኖት ያጽናን፣ በምግባር ያጎልብሰን። እመሂ ስሕትኩ አንትሙ እለ በመንፈስ አበው አርትዑ። ወስብሐት ለእግዚአብሔር።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ምክንያቱ ነው ላስተማሩን፣ ለመከሩን፣ ለገሰጹን ለመምህር ኢንጂነር ስንታየሁ ሀብተ ማርያም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። አምላካችን ቅዱስ እግዚአብሔር እንደነዚህ እንደሳቸው ጸጋው የበዛላቸውን መምህራንን ያብዛልን። እሳቸውም እየመጡ እንዲያገለግሉን እድሜ ከጤና ይስጥልን። ደስ አላላችሁም? በእውነት እጅግ እጅግ የዘንድሮ ጉባኤ በጣም ደስ ይላል። ቁጥራችን ጨምሯል። ነገ ከዚህ በላይ እግዚአብሔር ያበዛናል። ለምን ከተባለ ማብዛት የሚችለውን አባት ስለያዝን። እናምናለን አናምንም? እናምናለን። ሰዓታችን ሄዷል። እዚህ በመቀጠል አንድ ማስታወቂያ አለ። የዛሬ ሳምንት።